በምዕራብ ጎጃም ዞን ደንበጫ ከተማ አንድ የመከላከያ ጦር አዛዥ መገደሉ ተገልጿል። በዛሬው ዕለት አጠባበውን በፋኖ ኃይሎችና በመከላከያ ሰራዊቱ መካከል በተካሄደ የሽምቅ ውጊያ ኮሎኔል ሙሐመድ አሊ የተባለው የጦር አዛዥ መሰዋቱ ነው የተመላከተው። ውጊያው የተከናወነው በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድና በመከላከያ ሰራዊቱ መካከል ሲሆን ኮሎኔሉ ድል እንዳልቀናው ነው ከስፍራው የወጣው መረጃ የጠቆመው። ክቡራን አድማጮች፣ ይኸው ርዕሰ ጉዳይ በፖለቲካችን የምሽት ትኩረታችን ነው። በአማራ ክልል በመከላከያ ሰራዊቱና በፋኖ ኃይሎች መካከል ግልጽ ጦርነት መካሄድ ከጀመረ 17 ወራት ተቆጥረዋል። የፌዴራል መንግስቱ ምንም እንኳን በክልሉ መንግስት ይሁንታ የህግ ማስከበር ተግባር እያከናወንኩ ነው ቢልም ምናልባትም እስካሁን ድረስ የታወቀ አማጺ ሲሞትም ሆነ በቁጥጥር ስር ሲውል አልታየም። በግልባጩ በመከላከያ ሰራዊቱ ውስጥ በሚገኙ ከፍተኛ መኮንኖች ተማርከዋል፣ ተሰውተዋል። ወታደራዊ ቀብራቸውን በክብር ሲፈጸም እየተስተዋለ አይደለም። በጉዳዩ ላይ መረጃ የሰጡን አንድ ወታደራዊ አዛዥ ዛሬ ላይ ለፌዴራል መንግስቱ ከወታደራዊ አዛዦች ሞት ይልቅ የቀብር ሁኔታቸው እያሳሰበው እንደመጣ ይናገራሉ። መንግስት ጉዳዩን ትኩረት ሰጥቶ በክብደቱ ልክ ከሚመለከተው ማህበረሰብ ጋር ተነጋግሮ ፖለቲካዊ መግባባት በማድረግ ፋንታ በየሳምንቱ ምናልባትም በየዕለቱ የሚሞተውን ወታደራዊ አዛዥ ክብሩን በሚመጥን ልክ የቀብር ስነ ስርዓቱ አለመፈጸሙ ደግሞ በወታደራዊ አዛዦች ዘንድ ኩርፊያና አፈግፋጊነትን ፈጥሯል ባይ ናቸው ወታደራዊ አዛዡ። በእርግጥ መንግስት ይህን የሚያደርገው የወታደሩ ሞት ለጥቁር ፕሮፓጋንዳ እንዳይውል በማሰብ ነው የሚሉት ወታደራዊ አዛዡም፣ ሆኖም ግን የሚሰዋው ወታደር ቤተሰብ ያለው በመሆኑ ብሎም ጓዶች ያሉት በመሆኑ የተሰዋው ለማን ነው የሚለው መሰረታዊ ጥያቄ እያስነሳ ስለመሆኑ እግረ መንገዳቸውን ገልጸዋል። ጥቁር ፕሮፓጋንዳ ክፈቱ ህይወትን ብቻ ሳይሆን ሞትን ይነጥቃል ያሉን ደግሞ አንድ ወታደራዊ አዛዥ ናቸው። እኒህ ወታደራዊ አዛዥ በማዕረግ ደረጃ ሻምበል ሲሆኑ በጠየቁን መሰረት ስማቸውን ከመግለጽ እንቆጠባለን። ሻምበሉ እንደሚሉት ዛሬ አጥቢያውን በደንበጫ የተሰዋው ኮሎኔል በቅርብ ከሚያውቁት ሲሆን በሁኔታው ደስተኛ ካልሆኑና ካኮረፉ ወታደራዊ አዛዦች መካከል ነበር። ፖለቲካችን ወታደራዊ አዛዡን ምን አስኮረፋቸው የሚል ጥያቄ አቅርቧል። ሻምበሉን በምላሻቸው የአማራ ህዝብ ነባር ህዝብ ነው። በተለይም ሀገሪቱ በቅርብም በሩቅም ካካሄደቻቸው ጦርነቶች ከሰራዊቱ እኩል የተዋደቀ ህዝብ በመሆኑ ይህ አይገባውም ነበር የሚል አቋም ያለው እንደነበር በግልጽ ይናገራሉ። በአማራ ፋኖና በመከላከያ ሰራዊቱ መካከል በሚካሄደው ውጊያ ከመቃወም ባሻገር የተነሳው ጥያቄ ለጦርነት የሚያበቃ ጥያቄ ነው የሚል እምነት ያልነበረው ኮሎኔል እንደነበርም አስቀድመዋል። ፖለቲካዊ መፍትሄ በሚቋጨው ግጭት ሁሉ ጦር ተልእኮ እንዴት ይዘለቃል የሚል ግምገማ የነበረው አዛዥ እንደነበርም ተናግረዋል። ሻምበሉ አክለው ምንም እንኳን ይሉና ሰው ከሞት ባይቀርም ከአሁን ቀደም የተሰዉ ኮሎኔሎች የተፈጸመላቸው ስርዓተ ቀብር እንኳንና ለአንድ ኮሎኔል ቀርቶ ለመቶ አለቃም ለአንድ መሰረታዊ ወታደርም የማይገባ ነው ይል እንደነበር አስታውሰዋል። አንድ ኮሎኔል ኮሎኔል ለመባል ቢያንስ በሰራዊቱ ውስጥ ከ20 እስከ 25 ዓመታትን ማለፍ ግድ ይለዋል የሚሉት ሻምበሉ ዛሬ ላይ ሁሉም ነገር ወግ አጥቷል፣ ክብር አጥቷል በሚል ይቆጫሉ። በአማራ ክልል በሚካሄደው ጦርነት ብቻ ምናልባትም ለሶማሊያ አሊያም ለግብጽ መሰል ሀገር የሚበቃ ሰራዊት ተሰውቷል፣ ጠፍቷል አሊያም ከድቷል ባይ ናቸው ሻምበሉ። በእርግጥ በጦርነቱ በቀጠናው ተፈሪነትም ተወዳጅነትም የነበረው የኢትዮጵያ መከላከያ ሰራዊት የውጊያ ሞራል ወድቆ መመልከት አዲስ ነገር እየሆነ አይደለም። በውጊያ ሂደቱ እንደ ከዳ የነገረኝ አንድ መሰረታዊ ወታደር ደግሞ በኢትዮጵያና በህወሀት መካከል በተካሄደው ጦርነት የኋላ ደጀን የነበረው ጓዶን በጎጃም ግንባር አየሁት፣ እንዴት ብዬ ልተኩስበት ማለቱን ዘጋቢው ያስታውሰዋል። በመከራ ጊዜ አጠገቤ የነበረ ጓዴ ላይ መተኮስ ቢያቅተኝ የመወዳት ሀገሬን ለመክዳት ተገድጃለሁ ማለቱም ዘጋቢው በጆሮ የሰማው ሀቅ ነው። መከላከያ ሰራዊቱና የፋኖ ኃይሎች የሚያካሂዱትን ውጊያ ተከትለው በግንባር የተሰዋው ኮሎኔል ሙሐመድ አሊ ብቻ አይደለም። ጎጃም ደጋዳሞት ላይ በተካሄደ ከባድ ውጊያ ጋዲሳ ድሬው የተባለ ኮሎኔል መሰዋቱ የቅርብ ትውስታ ሲሆን ኮሎኔሎቹ መረጃው በገሃድ የወጣ ሆኖ ለዘገባ ፍጆታ ዋሉ እንጂ ለዘገባ ፍጆታ ያልዋሉ ትላልቅ ወታደራዊ ማዕረግ ያላቸው መኮንኖች ሁሉ እየተሰዉ ስለመሆናቸው የሚወጡ መረጃዎችም አይ ናቸው። ጦርነቱ በሰው ኃይል አውዳሚ ከመሆኑም ባሻገር በርካታ ንጹሐኖች የተገደሉበት የተጨፈጨፉበት ለመሆኑ ዓለም አቀፍ ሚዲያዎች ሳይቀር የሚዘግቡት ጉዳይ ሆኗል። እንደ ቢቢሲ መሰል ዓለም አቀፍ ሚዲያዎች ጭምር በአማራ ክልል በፋኖ ኃይሎችና በመከላከያ ሰራዊቱ ብሎም በክልሉ የጸጥታ ኃይሎች መካከል በሚካሄደው ውጊያ በተለይ የፋኖ ኃይሎች መጠንከር ባሉባቸው አካባቢዎች ከመንግስት በሚተኮሱ የድሮን ሚሳኤሎች በርካታ ንጹሐን ሰዎች እየተገደሉ ስለመሆናቸው ቢቢሲ አማርኛው ክፍል ከወራት በፊት ባወጣው ዘገባው እንዲህ ገልጾታል። የኢትዮጵያ መንግስት ለውስጣዊ ግጭት ምን ያህል የድሮን ጥቃት እየተጠቀመ ነው በሚል ርዕስ ይዞት በወጣ ዘገባው ላይ አቶ ንጉስ በለጠ የተባሉን የሰሜን ሸዋ ነዋሪ በእማኝነት ያቀርባል። በዚህም አቶ ንጉስ በለጠ በድሮን ጥቃት በአንድ ጀንበር ህይወታቸው ከተመሰቃቀለባቸው የአማራ ግለሰቦች መካከል አንዱ ናቸው ይላል ዘገባው። በአማራ ክልል ሰሜን ሸዋ ዞን በተፈጸመ የድሮን ጥቃት ባለቤታቸውን ጨምሮ 8 ቤተሰቦቻቸው እንደተገደሉባቸውም ለቢቢሲ ተናግረዋል። እኒህው ግለሰብ የካቲት 11 ቀን 2016 ዓ.ም ሞጃና ወደራ ወረዳ አይሱዙ በተባለ ተሽከርካሪ ላይ በተፈጸመ የድሮን ጥቃት ደግሞ ከሳሲት ወደ ጋውና ሲጓዙ የነበሩ ከ20 በላይ የአንድ ቤተሰብ አባላትና ቤተ ዘመድ ሕይወት አልፏል። ድሮን ጣለ ሲባል ሰምተው ስፍራው ላይ በአፋጣኝ የደረሱት አቶ ንጉስ ስደርስ ባለቤቴ ወድቃ አገኘኋት። ከዚያ በኋላ ራሴን አላውቅም፣ ራሴን ስቻለሁ፣ እንዴት ልሁን፣ ምን ልሁን ይላሉ በወቅቱ ሲያስታውሱት። ወደ ጻድቃኔ ጸበል ገብቼ ነው ከ40 ቀን በኋላ ትንሽ መረጋጋት የጀመርኩት የሚሉት ግለሰቡ በዚህ ድሮን ጥቃት ባለክርስትናው ሕፃን በአያቱ እቅፍ ሆኖ የተረፈ ሲሆን አብረው ተቀምጦ የነበሩ እናቱን ጨምሮ በርካታ የቤተሰብ አባላት ግን ተገድለዋል። በወቅቱ ቢቢሲ ያናገራቸውና በደቂቃዎች ውስጥ ስፍራው ላይ የደረሱ አንድ የዓይን እማኝ ጥቃቱን እልቂት ሲሉ ገልጸውታል። በጥቃቱ 18 ቁስለኞች ወደ ጤና ጣቢያ ለሕክምና እንደገቡ የሕክምና ምንጭ አረጋግጠው የተሽከርካሪውንም ሹፌር ጨምሮ ሶስቱ ቁስለኞች ወዲያውኑ ሕይወታቸው እንዳለፈ ተናግረዋል። ጥቅምት 23 ቀን 2015 ዓ.ም ከአዲስ አበባ በስተ ምዕራብ 460 ኪሎ ሜትር ርቆ በሚገኘው ቢላ ከተማ ቦጂ በርመጂ ከ60 በላይ ሰዎች በድሮን ጥቃት ምክንያት መሞታቸውን የቢቢሲ ምንጮች ይናገራሉ። በአካባቢው የሚገኝ የሕክምና ተቋም ሰራተኞች ለጣቢያው እንደተናገሩት ሞቅ ባለ የገበያ ቀን ገበያተኞች በተሰበሰቡበት በተፈጸመ የድሮን ጥቃት ነው ከ60 በላይ ሰዎች የተገደሉ። የመካነ ኢየሱስ ቄስ የሆኑትና ስማቸው እንዳይጠቀስ የጠየቁ አንድ ግለሰብ የእህታቸውን ልጅ ጨምሮ በጥቃቱ የሞቱ 11 ሰዎች መቅበራቸውን ተናግረዋል። ሌላው የዓይን እማኝ ደግሞ ከተገደሉት መካከል ልጃቸው እንደሚገኝበትና ወደ ትምህርት ቤት እየሄደ ሳለ በድሮን ጥቃት መመታቱን እንዲሁም ሕይወቱ ወዲያውኑ ማለፉን ተናግረዋል። የዘጠነኛ ክፍል ተማሪ ነበር ልጄ፣ ቦጂ በርመጂ ሁለተኛ ደረጃ ትምህርት ቤት ነበር የሚማረው። ወደ ትምህርት ቤት እየሄደ ሳለ ነው የተገደለው ብለዋል። ቢያንስ 60 ሰዎች ያህል ተገድለዋል። እኔም የእህቴን ልጅ ቀብሬያለሁ። ከአንድ ቤት ሁለት ሶስት ሰው የሞተበትም አለ ይላሉ የመካነ ኢየሱስ ቄስ የሆኑት ግለሰብ። በዕለቱ በከተማዋ ምንም አይነት የውጊያ እንዳልነበርና ድሮን ጥቃት ከመድረሱ በፊት የመንግስት ወታደሮች አካባቢውን ለቀው መውጣታቸውንም የከተማዋ ነዋሪዎች በወቅቱ ለጣቢያችን ተናግረው ነበር። በሌላ በኩል ጣቢያው በዘገባው ሰሜን ጎጃም ዞን በድሮን ጥቃት ነፍሰ ጡር ሴቶችን ጨምሮ 50 የሚሆኑ ሰዎች መገደላቸውን የዓይን እማኞች ተናገሩ ሲል አትቷል። በአማራ ክልል ሰሜን ጎጃም ዞን ደቡብ አቸፈር ወረዳ በተፈጸመ የሰው አልባ አውሮፕላን ጥቃት ህጻናትንና ነፍሰ ጡር ሴቶችን ጨምሮ በርካታ ሰዎች መገደላቸውን ነዋሪዎችና የዓይን እማኞችን እማኝ በማድረግ ዓለም አቀፍ የመገናኛ አውታሮች ዘግበዋል። ጥቃቱ የተፈጸመው ማክሰኞ ጥቅምት 26 ቀን 2017 ዓ.ም ሲሆን ከወረዳው ዋና ከተማ ዱርቤቴ 40 ኪሎ ሜትር ገደማ በምትርቀው አርጌ በተባለች ታዳጊ ከተማ በተከታታይ ሶስት ጊዜ መፈጸሙን እማኞችና ነዋሪዎች ገልጠዋል። ጠዋት 1 ሰዓት ከ10 አካባቢ በከተማዋ ገበያ አካባቢ የመጀመሪያ ደረጃ ትምህርትና ጤና ጣቢያ ላይ ጥቃቱ እንደተፈጸመ እማኝነታቸውን ለጣቢያው የተናገሩ የአካባቢው ነዋሪዎች ከልጅ እስከ አዋቂ ያለቀበት ነው ብለውታል ክስተቱን። በተመሳሳይ መልኩ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ስለ ጥቃቱ ጥቆማ እንደደረሰው ጠቁሞ መረጃ እያሰባሰበ መሆኑን ለጣቢያው ተናግሯል። በድሮን ጥቃቱ መረብ ኳስ ሲጫወቱ የነበሩ ልጆች፣ ለሽምግልና የተቀመጡ ሰዎች፣ ሕክምና ላይ የነበሩ እናቶች፣ የጉልበት ሰራተኞች፣ ቤተ ክርስቲያን አካባቢና እርሻ ቦታ ላይ የነበሩ ሰዎች ሰለባ እንደሆኑ ነዋሪዎች አክለዋል። ጥቃቱ የደረሰባቸው ሶስቱም አካባቢዎች በቅርብ ርቀት ላይ እንደሚገኙ ነዋሪዎች የጠቆሙ ሲሆን ጣቢያው አካባቢዎቹ ከ300 ሜትር ራዲየስ ባነሰ ርቀት እንደሚገኙ በካርታና በሳተላይት ምስል አረጋግጧል። ከጥቃቱ አንድ ቀን አስቀድሞ የድሮን ቅኝት እንደነበር ለማመልከት አየሯ ስትዞር ነበር ያሉት ነዋሪዎቹ ጥቃቱም ከተማዋን በሙሉ ለማጥፋት ይመስል እንደነበር ገልጠውታል። ሕጻናት የለ፣ ሽማግሌ የለ፣ ወጣት የለ፣ በሙሉ መደዳውን ተመተዋል። ጥግ ለጥግ የነበሩ ብዙ ቤቶችም ተመተዋል ሲሉ የጥቃቱን መጠን የገለጹ አንድ የዓይን እማኝ ደግሞ ንጹሐን ናቸው ሲሉ ስለ ሟቾቹ ማንነት አክለዋል። የእግዜር ቁጣ ነው የመሰለን፣ ከሰማይ መጥቶ ነው እንደ መብረቅ የወደቀብን ያሉ አንድ ነዋሪ ያልጠበቁት ክስተት እንደነበርም እማኝነታቸውን ለጣቢያው ተናግረዋል። የፍንዳታው ድምፅ ሰምቶ አካባቢው ላይ በፍጥነት እንደደረሱ የተናገሩ ሌላ ነዋሪ በየቦታው የወደቀ አስክሬን ማየታቸውን ጠቁመው ሁኔታውን ዘግናኝ ሲሉ ገልጠውታል። ጥቃቱ ሲፈጸም ቤተ ክርስቲያን እንደነበሩ የተናገሩ ሌላ ነዋሪ ደግሞ በቅጽበቱ ራሳቸውን ለመከላከል በያለንበት ተኛን ብለዋል። እርሳቸውና አብረዋቸው የነበሩ ስድስት ሰዎች በቸርነቱ ቢተርፉም አቅራቢያቸው የነበሩ ሰባት ሰዎች ግን እንደተገደሉ ተናግረዋል። ሰው መሆን ያስጠላል። ሰው በሰው ላይ እንደዚህ አይነት ጭካኔ ሲፈጽም አይቼ አላውቅም ሲሉ የደረሰውን ጉዳት የሚገልጹት ነዋሪው ከባድ አስከፊ ጥቃት ነው የደረሰው ብለዋል። ከሟቾች ውስጥ በትምህርት ቤቱ ግቢ ውስጥ ኳስ ጨዋታ ላይ የነበሩ ከ13 በላይ ህጻናትን ጨምሮ ነፍሰ ጡር እናቶች የጥቃቱ አስከፊነት መገለጫ ናቸው ባይ ናቸው። ጤና ጣቢያው ላይ በደረሰው ጥቃት እርግዝና ክትትል ላይና ምጥ ላይ የነበሩ እናቶች ሕይወት ማለፉን ነዋሪዎች አክለዋል። ይህን ያረጋገጡትና ጥቃቱ ሲደርስ ጤና ጣቢያ ውስጥ የነበሩ አንድ ባለሙያ ደግሞ የእናቶች ክትትል ማዕከል ላይ የደረሰው ጉዳት ከባድ መሆኑን ጠቅሰው አምስት ነፍሰ ጡር እናቶችና ሌሎች ሁለት አስታማሚዎች መገደላቸውን ተናግረዋል። በዚህ ልክ የዓለም አቀፍ መገናኛ አውታሮች ትኩረት የሳቡ የድሮን ጥቃቶች የክልሉን ሰላማዊ ነዋሪ ከመጨፍጨፍ ያለፈ ዘገባዎች በግልጽ እንደሚያመላክቱት አንድም አማጺ ሲገድሉም ሆነ ሲያቆስሉ አይስተዋሉም። ኮሎኔል ሙሐመድን መሰል የሀገሪቱ መከላከያ ሰራዊት አባላት ግን በየቀኑ እንደ ቅጠል እየረገፉ ነው። ማንም እኔን የሚላቸው የለም። ቀብራቸውም ክብራቸውን በሚመጥን መልኩ ሳይሆን ከጋዜጠኞች ዓይን፣ ከማህበረሰቡ ዓይን፣ ከቤተሰቦቻቸው ዓይን ጭምር በተሰወረ መልኩ በማታ ከሆነ ከራርመዋል። ለዛሬ በዚህ አበቃን። ቸር ያገናኘን።